1905 Annus Mirabilis ወይንም ደግሞ አስደናቂው የአንስታይን ዘመን በመባል ይታወቃል። አራት የሳይንስ የጥናት ወረቀቶችን በማሳተም የ26 ዓመቱ ወጣት የሳይንስ ኮከብ እንግዳ የሆኑ ምልከታዎችን ለሳይንስ ማህበረሰቡ አቀረበ። አንጻራዊነት ወይም special relativity theory አንስታይን በ1905 ካሳተማቸው ጥናቶች ውስጥ አንዱ ሲሆን የጊዜ መዘግየት ወይም time dilation፣ የርቀት ወይም ርዝመት መቀነስ length contraction፣ የመንትዮች paradox twin paradox እንዲሁም relativity of simultaneity የሚሉትን ጽንሰ ሐሳቦች አካቶ የያዘ ነው። አንስታይን mass and energy equivalence ወይም E is equals to mc square የሚለውን የጥናት ወረቀትም በሳይንስ ጆርናል ላይ ያሳተመው በዚሁ በተመሳሳይ ዓመት ማለትም አንጻራዊ theory ን ካሳተመ ከ4 ወር በኋላ መስከረም 27 1905 ነበር። ውድ ተመልካቾቼ፣ በዚህ የቪዲዮ ክፍል ላይ አንጻራዊ theory እንዴት እንደተመሰረተና በሁሉም የፊዚክስ ጥናት ውስጥ ለምን መሰረታዊ እንደሚሆን በዝርዝር የምገልጽ ይሆናል። እናንተም like፣ share፣ subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ አበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሷችሁ ይሆናል። እስኪ Google search box ላይ ግቡና "the most famous failed experiment in science" ብላችሁ ጻፉ። እናም Google search አድርጉ። የማይከልሰን ሞርሌ experiment the most failed experiment ወይም ዝነኛና ያልተሳካ ሙከራ መሆኑን የሚያብራሩ መረጃዎችን ታገኛላችሁ። ከዚህ ቀደም በሰራሁት ቪዲዮዎች ላይና በዚህ ቻናል ላይ በተለቀቁት የብርሃን ጥናት ለአንጻራዊ theory ና ለኳንተም ፊዚክስ ጥናት መሰረት እንደሆነ ገልጬ ነበር። በ1801 ቶማስ ያንግ double slit experiment ን በተግባር ከሰራ በኋላ በእርግጥም ብርሃን wave መሆኑን በሚፈጥረው የ interference wave ባህሪን በመመልከት አረጋገጠ። እናም ብርሃን wave ነው የሚለው ጽንሰ ሐሳብ በተግባር የሚታየውን ሙከራ መሰረት በማድረግ ተቀባይነት አገኘ። ውድ ተመልካቾቼ፣ double slit experiment ን በተመለከተ Young's double slit experiment ብላችሁ መረጃዎችን ብታጣቅሱ አጠቃላይ ጽንሰ ሐሳቡን መረዳት የምትችሉ ይሆናል። እኔም ከዚህ ቪዲዮ description ስር አስቀምጥላችኋለሁ። ከ Young's double slit የሙከራ ውጤት በኋላ የተፈጠረው እንቆቅልሽ ጥያቄ ደግሞ ብርሃን wave ከሆነ የሚጓዝበት medium ምንድነው የሚል ነበር። Wave ማለት periodically oscillate የሚያደርግ ሲሆን የሚንቀሳቀሰውም medium ውስጥ ነው። በቀላል አገላለጽ medium ማለት ሁሉም wave ያላቸው ነገሮች የሚጓጓዙበት material ወይም ቁስ ማለት ነው። ለምሳሌ ድምፅ በአየር ውስጥ በብረት ውስጥ ይጓዛል። እናም እነዚህ ድምፅ የሚጓጓዝበት ነገሮች medium በመባል ይጠራሉ። በአጠቃላይ ሁሉም wave ለመጓጓዝ medium ይፈልጋል። በተመሳሳይ ሁኔታ ብርሃን wave ከሆነ እናም double slit ሙከራ wave መሆኑን ካረጋገጠ የሚተላለፍበት medium ምንድን ነው የሚለው ጥያቄ ቀጣይ መፈታት የነበረበት የ18ኛው ክፍለ ዘመን የሳይንቲስቶች የቤት ሥራ ነበር። ይህ ብርሃን ይጓጓዝበታል ተብሎ የሚታሰበው medium ፈሳሽ ይሁን ጋዝ እንዲሁም ጠጣር ምንነቱ ባይታወቅም እንኳን ነገር ግን ግዴታ ሊኖር እንደሚችልና ስያሜውንም ether በመባል ይጠራ ነበር። Ether የሚለው ጽንሰ ሐሳብ even ፕሌቶ ሳይቀር በአምስቱ Platonic solid የገለጸው ሲሆን አይዛክ ኒውተንም Optics በሚል ርዕስ በ1718 ባሳተመው መጽሐፉ ገልጾታል። አይዛክ ኒውተን በዚህ መጽሐፉ ether ን በተመለከተ ሰፋ ያለ ማብራሪያ ያስቀመጠ ሲሆን እንዴት ብርሃን እንደሚታጠፍ ወይም bend እንደሚያደርግና እንዲሁም ለስበት ኃይል ወይም gravitational force መንስኤ ሊሆን እንዴት እንደሚችል ሳይቀር የራሱን መላምት አስቀምጧል። በቀጣይ በ1860 ጄምስ ክለርክ ማክስዌል Dynamical Theory of Electromagnetic Field በሚል ርዕስ ባሳተመው የሳይንስ paper ብርሃን የተሰራው ከ electromagnetic wave ሲሆን የሚጓጓዝበት medium ደግሞ luminiferous ether እንደሆነ በሂሳባዊ ቀመር አስደግፎ በግልጽ አስቀመጠ።
ከዚህ በኋላ ነው ታዲያ የ ether theory ትልቅ ቦታ እያገኘ የመጣው። በ1887 አልበርት ማይከልሰንና ኤድዋርድ ሞርሌ የሚባሉ ሁለቱ የአሜሪካን physicist በጄምስ ክለርክ ማክስዌል theorized የተደረገውን ይህንን luminiferous ether የሚባለውን hypothetical medium መኖሩን የሚገልጽ የሙከራ መሳሪያ ዲዛይን አድርገው ተከታታይ ሙከራዎችን ማካሄድ ጀመሩ። የሙከራው ጽንሰ ሐሳብ መሬት የምታደርገውን አንጻራዊ እንቅስቃሴ በመጠቀምና ከተመሳሳይ light source ወይም የብርሃን አመንጪ የሚፈጠረውን የብርሃን ፍጥነት ልዩነት በመለካት ይህንን medium መኖሩን ማረጋገጥ ነበር። ሙከራው የተገነባው በትልቅ የኮንክሪት slab ላይ ሲሆን በምስሉ ላይ የምትመለከቷቸውን ቅደም ተከተሎችና መሳሪያዎችን ይዟል። የመጀመሪያው የብርሃን አመንጪ ወይም light beam source ነው። ብርሃን ከዚህ የ light beam source ተነስቶ half reflective mirror ወይም መስታወት ላይ ያርፋል። ከዛም በዚህ reflective mirror የተነሳ ከተመሳሳይ አመንጪ የተለቀቀው light beam ለሁለት ይከፈልና አንደኛው በቀጥታ ከፊት ለፊት ወዳለው መስታወት ይጓዛል። ሁለተኛው ደግሞ 90 ዲግሪ ወዳለው ሁለተኛው መስታወት ይጓዛል። ከዛም ሁለቱም beam of light መስታወቱ ላይ ሲደርሱ ተጋጭተው ይመለሱና ከፊት ለፊት ወደ ተቀመጠው የብርሃን detector ወይም ጠቋሚ ይጓዛሉ። እዚህ ጋር ልብ ሊባል የሚገባው ነገር ሁለቱ መስታወቶች ማለትም mirror አንድና mirror two የሚባሉት reflector ከሚባለው መስታወት ያላቸው ርቀት እኩልና ተመሳሳይ ነው። የሙከራው ጽንሰ ሐሳብ መሬት በምትንቀሳቀስበት ወቅት ብርሃን ይጓዝበታል ተብሎ የሚታሰበው medium ማለትም luminiferous ether ተብሎ የተሰየመው ከተመሳሳይ source ተነጥለው የሚንቀሳቀሱትን beam of light አንደኛውን እንዲዘገይ ያደርገዋል የሚል ነበር። በሁለተኛ ደረጃ የተቀመጠው premises ደግሞ ሁለቱ beam of light ከመሬት እሽክርክሮሽ አንጻር የሚፈጥሩት ጉዞ ለአንደኛው beam of light longitudinal ሲሆን ለሌላኛው ደግሞ transversal wave ይሆናል የሚል ነው። በዚህ መሰረት ታዲያ ከተመሳሳይ የብርሃን አመንጭ የወጡት እነዚህ ሁለቱም light beams የተለያዩ ርቀትን ይጓዛሉ ማለት ነው። ይህ እንዴት ይሆናል የሚለውን ደግሞ ሂሳባዊ ፎርሙላው በግልጽ ያሳያል። ማለትም በ longitudinal አቅጣጫ የሚጓዘው ብርሃን ከ transversal አቅጣጫ ከሚጓዘው ረጅም ርቀት እንደሚሆን በግልጽ ያሳያል። በተብራራ አገላለጽ በዚህ ሙከራ ብርሃን የሚጓዘው ሁለት የተለያዩ ርቀቶችን ነው። ማለትም በ transversal አቅጣጫ ብርሃን የሚጓዘው አጭሩ ርቀት ሲሆን በ longitudinal አቅጣጫ ደግሞ ብርሃን የሚጓዘው ረጅሙን ርቀት ነው። እናም በዚህ መሰረት light detector ኡ ላይ ሲታይ ከ transversal አቅጣጫ የተጓዘው beam of light ቀድሞ መድረስና በ longitudinal አቅጣጫ ከተጓዘው ደግሞ ዘግይቶ መድረስ ይኖርበታል። በሚያስገርም ሁኔታ ግን ብርሃን ሁለት የተለያዩ ርቀቶችን እኩል ተጉዞ ደረሰ። እናም detector ኡ ሁለቱም ከተለያዩ ርቀቶች የመጡትን light of beam በእኩል ደቂቃ መድረሳቸውን ጠቆመ። ከዚህ ሙከራ ሲጠበቅ የነበረው ከተለያዩ ርቀቶች የሚመጡ የ light beam በተለያዩ ጊዜ ይደርሳሉ የሚለው ጽንሰ ሐሳብ ሳይሳካ ቀረ። Physicist across the world የዚህን ሙከራ negative ውጤትን ማመን አልቻሉም። ማይከልሰን and ሞርሌ ይህንን ሙከራ ለተከታታይ 5 ዓመታት ሀገራትን እየቀየሩ ቢሞክሩትም እንኳን ነገር ግን ብርሃን ሁለት የተለያዩ ርቀቶችን በእኩል ፍጥነት እንደሚጓዝ ነበር መታየት የተቻለው። የሙከራው ዓላማ ግን ሁለቱ light beams ፍጥነታቸው እንደሚለያይ ማሳየትና ይህም ether የሚባለው medium መኖሩን ማመላከት ነበር። በዚህ የተነሳ ይህ ሙከራ the most failed experiment in science በመባል ተጠራ። በ1905 አልበርት አንስታይን ይህንን የሙከራ ውጤት ድጋሜ በማጥናትና የጄምስ ክለርክ ማክስዌል electromagnetism ሕግን በመጠቀም On the Electrodynamics of Moving Body የሚለውን የአንጻራዊ theory paper ን Annalen der Physik በሚባል የጀርመን ጆርናል ላይ አሳተመ። እንግዲህ አልበርት አንስታይን አንጻራዊ theory ን ስንመለከት አንዳንድ ሰዎች እንደሚገልጹት ከቆንጆ ሴት ጋር ስትቀመጥ ጊዜ ላንተ ያጥራል፣ ወይንም ደግሞ በጋለ ብረት ላይ ስትቀመጥ ጊዜ ላንተ ይረዝማል እንደሚባለው በቀላል ምሳሌዎች የተብራራና በእነዚህም example ኦች ላይ መሰረት ያደረገ አይደለም። የአልበርት አንስታይን አንጻራዊ theory የተመሰረተው ኮንክሪት በሆኑ በእነዚህ በሁለቱ concept ኦች ላይ ነው ማለት ነው። አንደኛው የማይከልሰን and ሞርሌ light interferometer የሚባለው experiment ነው። በዚህ experiment ማይከልሰን and ሞርሌ proof ማድረግ ፈልገው የነበረው ether የሚባለው medium space ውስጥ መኖር አለመኖሩን ለማረጋገጥ ነበር። ነገር ግን እነሱ ዲዛይን ባደረጉት experiment ether የሚባለውን medium proof ማድረግ አልቻሉም ማለት ነው። በወቅቱ በዚህ experiment የታየው እንግዳ ነገር ምንድን ነው? Different path የሚጓዝ የ light beam እኩል ሲደርስ ታየ ማለት ነው። አሁንም በምናውቀውና ከዛሬም ባለን experience መሰረት የተለያየ ርቀት የሚጓዙ ሁለት ተመሳሳይ ነገሮች እኩል መድረስ አይችሉም። ምክንያቱም ርቀቱ ከተለያየ፣ speed ኣቸው ተመሳሳይ ከሆነ በተለያየ ጊዜ ነበር መድረስ የነበረባቸው። ግን በዚህ experiment የታየው ነገር ምንድን ነው? የተለያየ ርቀትን የሚጓዙ ሁለት የ light beam light detector ኡ ላይ እኩል ሲደርሱ ታየ ማለት ነው። ሁለቱ light beam ኦች የተለያየ ርቀት ቢጓዙም እንኳን ነገር ግን length contract ስላደረገ እኩል ሊደርሱ ችለዋል የሚል የመጀመሪያውን የ length contraction ምልከታ እንዲመጣ ያደረገው ይህ የማይከልሰን ሞርሌ light interferometer experiment ነው ማለት ነው። እንግዲህ ለአልበርት አንስታይን theory of relativity መሰረት የሆነው ሁለተኛው ጽንሰ ሀሳብ የመጣው ደግሞ ራሱ ብርሃንም ሆነ አሁን በቤታችን የምንጠቀምበት electromagnetic force electromagnetic wave እንደሆኑና ተመሳሳይ እንደሆኑ proof አደረገ ማለት ነው። አልበርት አንስታይን ሁለቱን ማለትም የማይክልሰን and ሞርሌ light interferometer experiment ን እና የጄምስ ክላርክ ማክስዌል greatest unification of light and electromagnetism ን ተጠቅሞ relativity ን found አደረገ ማለት ነው። Relativity theory ማለት ሁሉም speeding observer እና inertial observer እንዴት አንድን ነባራዊ ሁኔታ ወይም የተፈጥሮ እውነታ የሚያዩበትን በ transformation የሚያገናኝ giant concept ነው ማለት ነው። ሁሉም modern science፣ ሁሉም የፊዚክስ ህጎች የተመሰረቱት በዚህ መሰረት ላይ ነው ማለት ነው። ይህ concept ባይኖር ኖሮ speeding observer እና inertial observer የሚመለከቱን ነባራዊ ማገናኘትና ማዛመድ አይቻልም ነበር ማለት ነው። እንግዲህ በቀጣይ ቪዲዮ time dilation ን ሆነ length contraction ወይም ደግሞ relativity simultaneity ን ሰፋ አድርጌ ይዤላችሁ የምቀርብ ይሆናል። ነገር ግን ለዚህ concept መሰረቱ የማይከልሰን and ሞርሌ light interferometer experiment ስለሆነ ይህ ቪዲዮ ግልጽ ካልሆነላችሁ ደግማችሁ በማየትና ተጨማሪ source በማንበብ እንድታዳብሩት ለማሳሰብ እወዳለሁ። ከዛ በቀጣይ ማብራራውን የ length contraction ሆነ የ time dilation እንዲሁም አንጻራዊ theory መሰረት ያደረጉበትን ሰፋፊ concept ኦች በግልጽ መረዳት የምትችሉ ይሆናል ማለት ነው። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ፣ ቸር ቆዩኝ።